ሰላም የኤንኤች ቲዩብ Official ተከታታዮች፣ ዛሬ ይዤላችሁ የመጣሁት top 10 ወይም ደግሞ 10 የዓለማችን አስደናቂ ነገሮች ነው። ከዚህ በኋላ በተከታታይ በሳምንት ይቀርብላችኋል። ኤንኤች ቲዩብ Official ን subscribe ማድረጋችሁን አትርሱ። ተከተሉኝ፣ አብረን ወደ መጀመሪያው ቪዲዮ ስንሄድ ይህ በምስሉ ላይ የምታዩት እናት ሊና መዲና ትባላለች። በ5 ዓመቷ ነው የወለደችው። ከተመቻችሁ like፣ comment ማድረጋችሁ እንዳትረሱ። ወደ ሁለተኛው ቪዲዮ እንሄዳለን። ይሄ በምስሉ ላይ የምትመለከቱት አሳ ነባሪ ይባላል። ያው የሚገርመው ነገር ደግሞ 50 ሰዎችን ያለ ሀሳብ ማስተኛት ይችላል፣ በምላሱ ብቻ ማለት ነው። በጣም የሚገርም ነገር ነው። ወደ ቀጣዩ ቪዲዮ ነው። መጀመሪያ የታያችሁ ቅጠል ከሆነ ተሳስታችኋል። ፊሊየም የተባለ የቅጠል ነፍሳት ነው። በጣም የሚገርም ነገር ነው። እኔ ራሱ በጣም ደንቆኛል። አሁን የምትመለከቷቸው ማርክ ዙከርበርግ እና ጓደኞቹ ናቸው። የሚገርማችሁ ነገር ማርክ ዙከርበርግ ፌስቡክን ከመፍጠሩ በፊት ስለ ቢዝነስ ሊያወራቸው ጓደኞቹን፣ አምስት ጓደኞቹን ጠርቶ የተገኙት ሁለቱ ብቻ ናቸው። እነዚህ ሁለቱ ጓደኞች ደግሞ አሁን ደስቲን ሞስኮቪትዝ የሚባል አሁን ከ6.5 ቢሊዮን በላይ የሀብት መጠን ያለውና ኤድዋርድ ዛቪቲን ከ3.4 ቢሊዮን በላይ ያለው ባለሀብት ነው እና ሀሳቡን ተቀብሎ የተጋሩት አሁን ይኸው ሀብታም ሆነዋል። በጣም የሚገርም ነገር ነው። ቀጣዩ ቪዲዮ እኔ እውነትም ይህን ፎቶ ስታዩ ልትደናገሩ ትችላላችሁ፣ ግን የእውነትም አሳ ዘንቦ ነው። ይህ የሚሆንበት ምክንያት አንዳንድ ጊዜ አውሎ ንፋስ በሚከሰት ሰዓት ላይ በውሃ ውስጥ የሚገኙ አሳዎች በንፋስ አማካኝነት ወደ ላይ ከወጡ በኋላ ዝናብ በሚዘንብበት ሰዓት ላይ ከዝናብ ጋር አብሮ ወደ መሬት ይወርዳሉ ማለት ነው። ይሄ ፎቶ እንደምታዩት አንታርክቲካ ናት። አንታርክቲካ ተወላጅ የሌላት ብቸኛ አህጉር ናት። በአንታርክቲካ በበጋ 4000 እና በክረምት ደግሞ 1000 የሚሆኑ ሳይንቲስቶች እዚያ ይኖራሉ። ይህም በምድር ላይ በጣም በህዝብ ብዛት አነስተኛ የሆነች ሀገር እንደሆነች ይታወቃል። ቀጣዩ በሰሞኑ ሊዮኔል ሜሲ ከባርሳ መውጣቱ ይታወቃል። እናም ከባርሳ ከመውጣቱ በፊት ቃለምልልስ አድርጎ ነበር። በዛ ሰዓት ላይ እንባውን ማቆም አቅቶት ሶፍት እየተጠቀመ ታይቶ ነበር እና ያ ሶፍት በጨረታ 1 ሚሊዮን ብር ለገበያ ቀርቧል ማለት ነው። እናም ሰዎች በጣም እየገረማቸው ነው። ቀጣይ ቪዲዮ እኒ ወደ መጨረሻው የደረስን ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህ ውሻ በጀርመን ውስጥ የሚገኝ የውሻ አይነት ሲሆን እናም በጀርመን ውስጥ የሚገኙት ውሻዎች የሚያስገርመው ነገር እያንዳንዳቸው እንደ መኪና የታርጋ ቁጥር አላቸው ማለት ነው። በታርጋ ነው የሚንቀሳቀሱት የጀርመን ውሾች። ቀጣይ ቪዲዮ እኒ ይህ የመጨረሻው ቪዲዮ ይሆናል። እንደምታዩት ጉንዳኖች በፍጹም በህይወታቸው አያንቀላፉም። እንደ ሰው ልጅ ወይም እንደ እንስሳት እንቅልፍ አይተኙም፣ አያንቀላፉም ማለት ነው። በህይወት ዘመናቸው እንቅስቃሴ እያደረጉ ነው የሚውሉት። እናም ተመልካቾቼ ቪዲዮን ጨርሻለሁ። ሁላችሁም like፣ subscribe፣ share ማድረጋችሁ እንዳትረሱ። ናቲ ኤንኤች ቲዩብ Official ን like፣ share አድርጉ፣ ታተርፉበታላችሁ። የተለያዩ ከዚህ በኋላ አስተማሪ የሆኑ ቪዲዮዎች ይለቀቁበታል። ደህና ሁኑ።
መርዙን በይቅርታ ልሻ፣ ከአባቶቼም ባይሆንልኝ ከአያቶቼ አንድነት ልማር። ሯ ልበል የዛሬ ሰው ፍቅር ፈሶብኝ ልፈሰው ልንተባተብ።